ስራ የትኛውን ግዳጃችን እንደምንወጣና የትኛውን ክፉ ስራ ደግሞ እንደምንተገብር አላህ አስቀድሞ አይቶታል፣ አውቆታል። ስላወቀም ስላየውም ያንን ነገር መጽሐፉ ላይ ምን አደረገው? ጻፈው፣ ወሰነው። ይሄ ማለት ስራችንን እውቀቱ ቀደመ ማለት ነው እንጂ በስራችን ላይ ተጽዕኖ አምጥቶ እኛን አስገደደ ማለት አይደለም። እኔ ይህንን ውሃ አሁን ከፍቼ ብጠጣው ድሮም የተጻፈና የተወሰነ ነው ማለት ሳልፈልገው አስቀድሞ ስለተጻፈ ዛሬ ላይ እንድጠጣው ተገደድኩኝ ማለት ሳይሆን በምርጫዬ ከፍቼ ይህንን ሃይላንድ እኔ እንደምጠጣው ጌታዬ አላህ ዛሬ ላይ ሳይሆን ዓለማትን ከመፍጠሩ በፊት አስቀድሞ አውቋል። ስላወቀም በመሺአው በፈቃዱ ሳዲቅ ይህንን ውሃ ይጠጣ ብሎ ጌታችን ምን አድርጓል? ወስኗል። አልሐምዱሊላህ። አንድ መድረክ ላይ እንደዚህ እያስተማርኩኝ ይሄው ከፈለጋችሁ ብዬ እንዲህ ስጠጣ ወላሂ ነው ብለው እንደ አጋጣሚ ሚሪንዳው ዝግ ነበር፣ አልተከፈተም፣ አልተጻፈም ማለት ነው። አያችሁ፣ አላህ ካልፈለገ ያ ነው የሚከሰተው። ስለዚህ ቀድሞ የታወቀና የተጻፈ ማለት አንተ የተገደድክበት ማለት ሳይሆን አንተ በምርጫህ ዛሬ ላይ የምታደርገውን ጌታ አስቀድሞ ማየትና ማወቅ መቻሉን አመላካች ነው። መቼ አንተን አስገደደ? አንተማ የው ምርጫ እንዳለህ እኮ ስሜትህ ራሱ ይነግርሃል። ታዲያ እኔ ለምሰራው ወንጀል ለምን እጠየቃለሁ ትላለህ። ለምንድን ነው የማትጠየቀው? ወንጀል ሰርተህ አይደለ እንዴ? ተጠያቂ ነህ ስለሰራህ እልሃለሁ። ምን ትለኛለህ? ምን ላደርግ ጌታዬ እኮ አስቀድሞ ጽፎብኝ ነው ትላለህ። ማን ነገረህ? መጀመሪያ ወንጀሏን ከመስራት በፊት አሁን ስለተጻፈብህ በዚህ ሰዓት ሂድ ወደዛ ስራ ተብለህ ታዛሃል እንዴ? የምታውቀው ነገር የለም። በምርጫህ ግን እንደሄድክ ታውቃለህ። እዚህ ጋር መስጂድ መግባት እየቻልክ እምቢ ብለህ ግን እዚህ ጋር ሄደህ ቁማር ቤት ገብተህ ተጫወትክ። ይሄ ምርጫህ መሆኑን ካወቅህ ራስህን መውቀስ ሲገባ ለምን በጌታህ ታደርገዋለህ? እስቲ አንድ ምሳሌ ልስጣችሁ። ፋርማሲ ስትገቡ መድኃኒት ነው አይደል የምትገዙት? መጀመሪያ ምኑን ነው የምትመለከቱት? Expire date ነው አይደለም? ስለዚህ expire date ኡን ስታዩት 2015 ይላል። በ2015 ይበላሻል። አሁን ያላችሁት 2013 ላይ ነው። ይሄ መድኃኒት ከ2 ዓመት በኋላ ይበላሻል ተብሎ ዛሬ ላይ አስቀድሞ ተጽፏል። በጣም ጥሩ። የምጠይቃችሁ ጥያቄ፣ መድኃኒቱ እንደተባለው በ2015 ሲበላሽ ማን ነው መድኃኒቱን ያበላሸው ብዬ ብጠይቃችሁ ቀማሚዎቹ አስቀድሞ መድኃኒቱ ላይ expire date ስላሉ ያ ጽሁፍ ነው ያበላሸው ትሉኛላችሁ እ ነው እንዴ? አይደለም። መድኃኒቱማ ጊዜው ስላለፈበት ተበላሽቷል። ከጊዜው በፊት ግን አስቀድሞ ቀማሚዎቹ 2015 ለምን አሉ ከተባለ ይሄ መድኃኒት ከሚላክበት ሀገር ከሀገሩ ነባራዊ ሁኔታ አየሩ አንጻር ጥናት አድርገው በጥናታቸው መሰረት እውቀታቸውን ምን አደረጉ? አሰፈሩ እዛ ላይ። እውቀታቸው እንበልና በምሳሌ ረገድ ነው ተሳክቶላቸው መድኃኒቱ ቢበላሽ ለእኛ የሚሰጠን ትርጓሜ ቀማሚዎቹ መድኃኒቱን አበላሹት ሳይሆን በመድኃኒቱ ላይ ያላቸውን ሙሉ እውቀትና ብቃት ይገልጽልናል ነው። ጌታችን አላህ እኛን ያውቀናል። ለአንተ 80 ዓመት ዱንያ ላይ ከሰጠ በ80 ዓመት ውስጥ ምን ልትሰራ እንደምትችል ገና ሳትወለድ አስቀድሞ አውቀዋል። ስላወቀህም የምትሰራቸውን ነገሮች ሁሉ ለውሀል መሕፉዝ ላይ ጽፎ አስቀምጦታል። ከተጻፈው መውጣት አትችልም። የአላህ እውቀት ነዋ። አንተ ቀይር የተባልከው ራስህን ነው እንጂ አላህ የወሰነውን አይደለም። ያ የተጻፈው ነገር አንተን ያለ ምርጫህ ያስገድድሃል ሳይሆን አንተ በምርጫህ የምታከናውነውን ነገር ሁሉ ጌታ አስቀድሞ ስላወቀ ወስኖ ጽፎታል። ግልጽ ነው። አሁን አንተ አሁን ሞባይል ይዘህ በተለይ ስማርትፎን እየተጠቀምክ የትኛውን ቦታ ብትገባ በ GPS ማወቅ አይቻልም እ ለምን ሰዎቹ አስገድደውሃል የት እንዳለህ እንድትነግራቸው እ እንዴት ሊያዩ ይቻሉ? እኔ እዚህ ጋር ሆኛለሁ፣ ነገር ግን አንተ እዛ ሩቅ ቦታ ላይ ገብተሃል። በ GPS ግን ፈልጌ ያገኘሃለሁ የት እንዳለ። ይሄ ምንድን ነው የሚያሳየው? የኔን እውቀት ነው አይደል? የኔን ችሎታ ነው። አምላካችን አላህ በመለኮታዊ ማንነቱ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት ትላንት እንደተማርነው ማለት ነው። ዛሬና ገና ወደፊት ቅያማ እስከሚቆም ድረስ የሚከናወኑ ክስተቶችን አስቀድሞ ማወቁና መጻፉ ጥበቡን ያሳያል እንጂ አንተ ምርጫ እንደሌለህ አያሳይም። ግልጽ ነው። አሁን ወይ ተማሪ ሆነህ እንበልና ትምህርት ቤት ኢትዮጵያ እየተማርን final exam ግንቦት ወር አካባቢ ነው አይደል የሚሰጠው እ ሰኔ 30 ያው መቼ መለያያ ነች፣ ሰርተፊኬት የምንቀበልበት። ታዲያ ያንተ የክፍል መምህርህ ወደ ሚያዝያ ወር አካባቢ ላይ በአንተ mark list ኡ ላይ ሲሞላ ከስምህ ጎን ዜሮ ብሎ ሞላ እንበል። ሚያዝያ ላይ ገና ግንቦት ወር ላይ ግን የፈተናውን ወረቀት ለክፍል ተማሪዎቹ አምጥቶ ሰጠና አንተም አንዱ ነህ ዜሮ የተባለብህ፣ ተፈተኑ ተብላችኋል። ተፈተንክ፣ ኋላ ላይ ውጤት ሲታይ ዜሮ ሆኖ ተገኘ። አንተ ወሬ ስትሰማ መምህር አስቀድሞ ሚያዝያ ወር ላይ ገና ዜሮ ብሎ mark list ኡ ላይ ሞልቷል። ይችን ቀዳዳ አገኘህና ዳይሬክተሩ ቢሮ ገብተህ teacher አስቀድሞ ዜሮ ስላለብኝ ነው ዜሮ ያገኘሁት ብለህ ትከሰዋለህ? አትከሰውም። የወደቅከውማ በራስህ ስንፍና ነው። ዜሮ ያገኘኸው መስራት ስላልቻልክ ነው። መምህሩ ግን ገና ሳይፈትንህ ለምን አስቀድሞ ዜሮ ጻፈብኝ ደግሞ ከተባለ እሱ class activity ህን ያውቃላ። የክፍል ውስጥ ተሳትፎ መጀመሪያ ከ10 ከሚነሱ ጥያቄዎች የምትመልሰውን ብቃትህን ያያል። ይህንን መነሻ ያይና መድረሻውን መናገር ቻለ ማለት ነው። ለዚህ ነው እኛም ስንጠየቅ ማነው ዘንድሮ ከክፍል አንደኛ የሚወጣው ስንባባል ወላሂ ጀማል ነው የሚወጣው እርግጠኛ ነኝ እንላለን። አይደል? ምን አይተን ገይብን አውቀን ነው እንደኛ አይደለም። መነሻን እናያለን። መነሻን ታይና መድረሻውን ትገምታለን። ሊሳካም ላይሳካም ይችላል እንደ ሰውኛ። ለዚህ ነው መጨረሻ ፈተና አካባቢ ላይ ጎበዝ ጎበዝ ተማሪዎች ከ1 እስከ 3 ያሉት ይመረጡና ለብቻቸው ሄዶ አይደል የሚፈተኑት? ነው አይደለም? ለምን ቫይረስ አለባቸው እንዳያስተላልፉ ነው። በቃ ጎበዝ ናቸው እንደሚያልፉ ታውቋል። ሰነፍ ተማሪ ግን እየኮረጀ እንዳያልፍ ነው። ሰው ይህንን ማድረግ ከቻለ ጌታችን አላህ ደግሞ ከሰው በላይ አይደለም እንዴ? ስላንተ ማንነት ሙሉ እውቀት ያለው ጌታ ነው። በምርጫህ ምን እንደምትሰራ እሱ በተውፊቁ ምን እንደሚያግዝህ ሁሉን ነገር የሚያውቅ ጌታ ስለሆነ ሁሉንም ስራዎች ገና ከመምጣታቸው በፊት ቀድሞ ለውሀል መሕፉዝ ላይ አሰፈረ ማለት አንተን አስገደደ ማለት አይደለም። ምን አገናኘው ከአንተ ጋር? ይሄው አንተማ እንደማትገደድ እኮ በምርጫ ታውቀዋለህ። ተገደህ ደግሞ ስትሰራ ስሜትህ ይነግርሃል። ልክ ስታዛጋ፣ ስታስነጥስ ያለ ፍቃድህ እንደሆነ ውስጥህ ይነግርሃል አይደለ? ስትናገር፣ ውሃ ስትጠጣ ግን በምርጫህ ነው። ስለዚህ ለምንድን ነው በቀዳወል ቀድር የምናሳብበው? እና ወንድማችን የጠየቅከው አሁን ተውበት ባደርግ እንግዲያውስ ይሻሻልልኛል ወይ ካልክ፣ መጀመሪያውንም ተውበት አድርገህ ዛሬ ላይ ወደ አላህ የምትመለስ ሰው ከሆንክ ቀድሞውንም አዛብ ተብሎ አይጻፍብህም። ከአንተ የሚጠበቀው ምንድን ነው? እንደተፈጠርክበት ዓላማ የጀነት ሰዎችን ስራ መስራት ነው። ከዛስ አላህ ደግሞ በተውፊቁ በራህመቱ ፍጻሜህን እንዲያበጅልህ ዱዓ ማድረግ ነው። በዚህ መበረታታት ነው። መጨረሻ ከስራህ ጋር ስትገናኝ ድሮም የተጻፈልህ ይኸው ነበር የሚለውን ታየዋለህ፣ ትገናኛለህ ነው እንጂ እላይ አስቀድሞ እንዲህ ቢጻፍብኝ እኔ ልቀይረው እችላለሁ ወይ? ሊሻሻል ይችላል ወይ? አላህ እኮ ሲጽፍ እንደ ሎተሪ በ chance አይደለም። ጀማል የጀነት ነው፣ ከበደ የጀሃነም ነው ብሎ ይጽፍና ወደፊት ሲመጡ ከበደ እንዳጋጣሚ ተውበት አደረገ፣ በቃ ጀሃነሙ ይሰረዝና ጀነት ይባል። አላህ ከበደ የጀሃነም ነው ያለው ሳያውቀው ነበር ማለት ነው። ጀማል የጀነት ነው ያለው በግምት ነው። አላህ በእቅድ አይደለም የሚሰራው፣ በቅድመ እውቀቱ የሚሰራ ጌታ ነው። እኔና እናንተ ነን በእቅድ የምንሰራው። ከነገ ወዲያ ይሄን አደርጋለሁ፣ ይሄን ይሄን አደርጋለሁ ብዬ እቅድ አወጣለሁ፣ ፕላን እነድፋለሁ። ጉዳዩ ግን ሊሳካም ላይሳካም ይችላል። አላህ ግን በእውቀት የሚሰራ ጌታ ነው። ሁሉን ነገር ቀድሞ ያወቀ ነው። የእሱ ማወቅ ደግሞ ከአንተ ጋር ምንም አይገናኝም። አላስገደደህም። ምርጫ አለ። መናገር ትችላለህ፣ ዝም እንደምትለው መስራት ትችላለህ፣ መተው እንደምትችለው ነው አይደለም? አላህ አይንን የሰጠህ አይንህን ተመልካች አድርጎታል። Direction ኑን ግን የምትወስነው አንተ ነህ። ከፈለክ ተፈጥሮን ታይበታለህ፣ ከፈለክ ደግሞ የተከለከልከውን የአጅነብይ ገላ ትመለከታለህ። ጆሮህን ሰጥቶሃል መስማት የሚችል አድርጎ። ስትፈልግ ቁርአን ታዳምጣለህ፣ ስትፈልግ ወደ ሙዚቃ divert ታደርገዋለህ። ተጠያቂነቱ አንተ ላይ ነው ማለት ነው። ኸይር ከሆነ አጅር ታገኛለህ፣ ሸር ከሆነ ትጠየቃለህ። አንደበትንም ሰጠህ መናገር የሚችል፣ ጥሩ መናገር ወይ መጥፎ ግን ለአንተ ተትቷል። በተናገርከው ትያዛለህ። ኸይር ከሆነ አጅር ታገኛለህ፣ ሸር ከሆነ ትቀጣለህ። አለበዛ መጥፎ ተናግረህ ስታበቃ አላህ አናገረኝ እሱ ወሰነብኝ ካልክ ሰውን በጥፊ ሲደረግምህ እሱ ነው የወሰነብኝ ብለህ ዝም በላ። ለመብትህና ለክብርህ ጊዜ ራስህን ትከላከላለህ፣ ሰው በአንተ ላይ ወሰን ሲያልፍ። አንተ ግን በአላህ ህግ ወሰን ስታልፍ ግን ለምንድን ነው በቀዳወል ቀድር የምታሳብበው? ስለዚህ ይሄ ትክክለኛ አስተሳሰብ አይደለም ነው። ግልጽ ነው ወንድሞች። ያልገባችሁ ካለ አሁንም መጠየቅ ትችላላችሁ። እሺ።